በመጀመሪያው ዙር የዕጣ ሽልማት ደንበኛችን ከውጭ ሀገር የተላከላቸውን $100 በብርሃን ባንክ በኩል በመቀበላቸው 3 ሚሊዮን ብር የሚያወጣ መኖሪያ ቤት ሸልመናቸው ነበር። ማን ያውቃል፣ አሁን ደግሞ የእርስዎ ተራ ቢሆንስ? ከውጭ ሀገር የተላከለትን ገንዘብ በባንካችን ሲቀበሉ ወይም በእጁ ያለውን ገንዘብ ሲመነዝሩ የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ LED ቴሌቪዥኖችና ዘመናዊ smart ስልኮች ሊሸለሙ ይችላሉ። በዚህ አጋጣሚ እድሎን አሁንም እንዲሞክሩ እጣው የሚወጣበትን ቀን እስከ ሐምሌ 8 ቀን 2011 ዓ.ም ያራዘምን መሆኑን በደስታ እንገልጻለን። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የሚያስችላትን ድርድር ከ6 ዓመት በኋላ ጀምራለች። ድርድሩን ለማከናወን በጠቅላይ ሚኒስትሩ የተመረጡ 10 የኮሚቴ አባላት ስራቸውን ዛሬ በይፋ ጀምረዋል። ኮሚቴዎቹ ከብሔራዊ ባንክ፣ ከንግድና ኢንዱስትሪ ሚኒስቴር፣ ከፕላንና ልማት ኮሚሽን እንዲሁም ከልዩ ልዩ ተቋማት የተውጣጡ ናቸው። ኮሚቴዎቹ ወደፊት በሚከናወነው አራተኛው ዙር አጠቃላይ ድርድር በእቃዎችና በአገልግሎት በዘርፍ የሚደረጉ ስምምነቶችንም በመመካከር ይወስናሉ። ኢትዮጵያ የዓለም ንግድ ድርጅትና የአካባቢው የንግድ ቀጠና ስምምነት አባል ለመሆን የምታደርገውን ድርድር የሚመሩት የብሔራዊ ኮሚቴው ሰብሳቢ አቶ ማሞ ምህረቱ በቅርቡ በርካታ ሰነዶች ይመረመራሉ፣ የወጡ ሕጎችም ይሻሻላሉ፣ አዳዲስ ሕጎችም ይወጣሉ ብለዋል።
በተለይ በአግባቡ ከተጠቀምንባቸው የንግድና የኢኮኖሚ ስምምነቶች ሀገራችን ለጀመረችው የለውጥ ጉዞ ውጤታማነት ትልቅ አጋዥ ኃይል ናቸው ብለን እናምናለን። የንግድና የኢኮኖሚ ስምምነቶች በሀገራችን አንድ የኢንዱስትሪ እድገት፣ የስራ ዕድል ፈጠራና ዘላቂ ልማትን ለማምጣት ግባቸው ላደረጉት ስትራቴጂዎች ደጋፊ ናቸው። ስለዚህ የንግድና የኢኮኖሚ ስምምነቶች ከኢኮኖሚ ሪፎርም አጀንዳ ጋር የተቆራኘ ሚና አላቸው ማለት ነው። ዘርዘር አድርጎ ለማየት እነዚህ ስምምነቶች አንድ ዓላማቸው ኤክስፖርት ማበረታታት፣ ሁለተኛ አስተማማኝ የገበያ እድል ማመቻቸት፣ ሶስተኛ የኢንቨስትመንት ፍሰት እንዲጨምር ማድረግ ነው።
እንደ ሪፖርተራችን ብርሃን እያየው ዘገባ ኢትዮጵያ እንደ ፈረንጆቹ በ2020 የዓለም ንግድ ድርጅት አባል ልትሆን ትችላለች ተብሎ ይጠበቃል። በግንቦት ወር ከ28 ሺህ በላይ ቶን ቡና ወደ ውጭ ተልኮ ከ95 ሚሊዮን የአሜሪካን ዶላር በላይ ገቢ መገኘቱ ተገለጸ። የግንቦት ወር 2011 ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን የ3.8%፣ በገቢ የ0.7% የቡና የውጭ ንግድ እድገት ተመዝግቧል። ባለፈው በጀት ዓመት ተመሳሳይ ወቅት ከ26 ሺህ ቶን በላይ ቡና ተልኮም ከ94 ሚሊዮን የአሜሪካን ዶላር በላይ ገቢ መገኘቱ የሚታወስ ነው። በገቢም ሆነ በመጠን የተሻለ አፈጻጸም እንዲመዘገብ የማስተዋወቅ፣ ለቡና ላኪዎች ድጋፍ የማድረግና ኮንትራት በማያከብሩት ላይ የተወሰደ እርምጃም አስተዋጽኦ አበርክቷል። የኢትዮጵያን ቡና ወደ ሀገራቸው በማስገባት ሳውዲ አረቢያ፣ አሜሪካና ጀርመን ከአንደኛ እስከ ሶስተኛ ያለውን ደረጃ ይይዛሉ። የቡናና ሻይ ባለስልጣን ለኢትዮጵያ ቴሌቪዥን በላከው መረጃ እንደተጠቀሰው የሲዳማ፣ የነቀምትና የጅማ ቡና አይነቶች ሰፊ ድርሻ ነበራቸው። የማዕድንና ነዳጅ ሚኒስቴር በ2011 በጀት ዓመት አፈጻጸምና የቀጣይ 2012 በጀት ዓመት ረቂቅ እቅድ ላይ ተወያይቷል። ያለፈው ዓመት እቅድ ክንውን በተለይም ከፖሊሲና ሌሎች የሕግ ማዕቀፎች ክፍተት ጋር በተያያዘ የአፈጻጸም ውስንነት መስተዋሉን በመድረኩ ተመልክቷል። በቀጣይ ዓመት እነዚህን ጉድለቶች መቅረፍና የአቅም ግንባታ ስራ በትኩረት እንደሚከናወን የማዕድንና ነዳጅ ሚኒስትር ዴኤታው ዶክተር ኳንግ ቱትለም ተናግረዋል።
በዚህ ዓመት ዋናው ትኩረቱ ትልቁ ትኩረት የተደረገው ከነዚህ አኳያ የአቅም ግንባታ መስራት ነው። ስለዚህ በርከት ያሉ ሕጎች፣ ደንቦች፣ መመሪያዎችና ፖሊሲዎች በተለይ የማዕድን ፖሊሲና የነዳጅ ፖሊሲ ተረቀዋል እና ለሚቀጥለው ለሚመለከታቸው አካላት እንዲያጸድቃቸው የተላኩበት ሁኔታ ነው ያለው።
የሀገሪቱን ኢኮኖሚ ሊደግፉ የሚችሉ ተጨማሪ ማዕድናትን የማፈላለግ ስራዎችም እንደሚከናወኑ ገልጸዋል። በኢትዮጵያ የነዳጅ ፍለጋ በማከናወን ላይ የሚገኙ ኩባንያዎችን መደገፍም ከቀጣይ ዋና ዋና ተግባራት መካከል ጥቂቶቹ መሆናቸውን ሚኒስትር ዴኤታው ገልጸዋል።
በሀገራችን የነዳጅ ፍለጋ እያካሄዱ ያሉ አምስት ኩባንያዎች አሉ። ስለዚህ በዋናነት ዘንድሮ የተደረገው እንቅስቃሴ የነዚህ አምስት ኩባንያዎች የነዳጅ ፍለጋ ስራ ማሳለጥ ነው ዋናው እየተካሄደ ያለው። በተለይ ፖሊጂሲኤል የተባለው ቀደም ብሎ በካሉብ እና ላላ፣ ይሄ ማለት በሶማሌ ክልል የተገኘው የተፈጥሮ ጋዝ ወደ ልማት ለማምጣት ያደረገው ያለው እንቅስቃሴ እና እንቅስቃሴ መደገፍና በተለይም የተፈጥሮ ጋዙን ወደ ውጭ ኤክስፖርት ለማድረግ የሚዘረጋው ቧንቧ ያንን ለማሳለጥ የተለያዩ ቅድመ ሁኔታዎች እየተካሄዱ ናቸው።
በጥራትና በዋጋ ተወዳዳሪ ምርቶችን ለማቅረብና የገበያ ትስስርን ለመፍጠር የህብረት ስራ ማህበራት ኤግዚቢሽንና ባዛር ትልቅ ድርሻ እንዳላቸው ተጠቆመ። የደቡብ ክልል ስድስተኛው የህብረት ስራ ማህበራት ኤግዚቢሽንና ባዛር በሐዋሳ መስቀል አደባባይ እየተካሄደ ነው የሚገኘው። በዝግጅቱ ላይ ከክልሉ የተለያዩ አካባቢዎች የተውጣጡ በርካታ የህብረት ስራ ማህበራት የተለያዩ የግብርና፣ የኢንዱስትሪና የተፈጥሮ ሀብት ውጤቶች ግብይት በመከናወን ላይ ነው። ኤግዚቢሽንና ባዛሩን የከፈቱት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር ዝግጅቱ አዳዲስ ምርቶችን ለማስተዋወቅ በጥራትና በዋጋ ተወዳዳሪ ምርቶችን ከማቅረብ ባለፈም ዘርፈ ብዙ ጠቀሜታዎች እንዳሉት ተናግረዋል።
ይሄ ኤግዚቢሽንና ባዛር ምርት ያለ መሆኑን የሚነግረን ነገር አለ፣ የሚሰጠን መልእክት አለ። ዋጋውም ተወዳዳሪ መሆኑን የሚነግረን ነገር አለ። ለምሳሌ ኦሳ ዳውሮን ቅቤ ብናይ ከተማችን ላይ እስከ 350 360 ብር ነው ቅቤ፣ እዚህ 280 ብር ነው እየነገሩ ነው ያለው። በ1 ኪሎ የ70 80 ብር ልዩነት ማለት በጣም ትልቅ ነው። ይሄ የገበያ ትስስሩ ላይ መስራት እንደሚጠይቅ፣ ማስተዋወቁ ላይ መስራት እንደሚጠይቅ ነው ከዚህ የምንረዳው። ሌላው የህብረት ስራ ማህበራት አንዱም ተልእኮ ግብርና ምርቶችን በጥሬው ከመሸጥ ባለፈ እሴት ጨምረው መሸጥ ነው። እሴት ጨምረው አምራቹ ላመረተው ምርት ከፍ ያለ ዋጋ የሚያገኝበት እድል አለ። ሁለተኛ ደግሞ እዛው ካለ ሳለ የቴክኖሎጂ የእውቀት ሽግግር ያመጣል፣ industrialization ኑም ጭምር ያስፋፋልና በዛ ረገድ ለበርካታ ዜጋ የስራ እድልም ይፈጠራል።
እንደነዚህ አይነት ዝግጅቶች በሀገሪቱ የሚስተዋለውን የዋጋ ግሽበት የማረጋጋት እድል እንደሚፈጥሩ የገለጹት ደግሞ የደቡብ ክልል ህብረት ስራ ልማት ኤጀንሲ ዋና ዳይሬክተር አቶ መዝረዲን ሁሴን ናቸው።
በርካታ የሆኑ የህብረት ስራ ማህበራት ምርትና አገልግሎቶች አሉ። ነገር ግን እነዚህ ምርትና አገልግሎቶች ስለመኖራቸው በመላው ህዝብ ውስጥ ያለው ግንዛቤ በሚፈለገው ደረጃ የደረሰ አይደለም። የበለጠ ማህበራቱ በአባል አርሶ አደሮቻቸው የተመረተውንና commissioning፣ marketing እና በተለያየ መንገድ የተረከቡትን ምርት በጣም በርካታ የገበያ ሰንሰለቶች ሳይኖሩት ቀጥታ ለሸማች ሊያቀርቡ የሚችሉበትና በዚህም ሂደት ዋጋ ሊያረጋጋ የሚችልበት እድል ያለው ስለመሆኑ ያሳያል።
ዝግጅቱ እስከ ሰኔ 18 2011 ድረስ እንደሚቆይ የዘገበው ሪፖርተራችን ኬኔዲ አባተ ነው። የአውሮፕላን አምራች ኩባንያዎች ምርቶቻቸው ፈጣን፣ ረዥም ተጓዥና ውድ እየሆኑ እንደመጡ ተገለጸ። የዘንድሮ የፓሪሱ የአውሮፕላን ኤግዚቢሽንም የተሻሻሉ ምርቶች የቀረቡበት እንደሆነም ተነግሯል። አስማረ ብርሃኑ ተጨማሪውን አዘጋጅቷል።
የዘንድሮ በፓሪስ የተካሄደው የአውሮፕላን አዳዲስ ፈጠራዎች ኤግዚቢሽን ብዙዎችን አስደምሟል። በቀጣይ ዓመት የበረራው ኢንዱስትሪ ምን ያህል ሊሻሻል እንደሚችልም ከወዲሁ አሳይቷል ተብሏል። በዚህም አውሮፕላኖች እጅግ ፈጣን፣ ረጅም ተጓዥና ውድ እየሆኑ መምጣታቸው ተገልጿል። ከዩሮስፔስ ማጋዚን ቲም ሮቢንሰን እንደሚለው የሰውነት አካላቸው ስስ ተደርገው የተሰሩ አውሮፕላኖች ነዳጅ ቆጣቢና በቀላሉ ረጅም ጉዞ የሚሄዱ ሆነዋል።
So one of the trends in airlines.
የአሰራር ሂደታቸው እየተሻሻለ በመምጣቱ ምርቶቻችን ቀለል ያሉ፣ ነዳጅ ቆጣቢና ፈጣን ሆነዋል።
ይህ ደግሞ በግዝፈቱ ተሻሽሎ በቦምባርዴር የተሰራ አውሮፕላን ነው። ማርክ ማስሉች ከቦምባርዴር እንደሚሉት ይህን የቅንጦት አውሮፕላን ማንም ሰው በተመጣጣኝ ዋጋ ሊጠቀመው እንደሚችልና የኢንዱስትሪውን እድገት የሚያሳይ ነው።
Aircraft like this can operate.
እንደዚህ አይነት አውሮፕላኖች በቀላሉ ለአጭር ጉዞ ማገልገል የሚችሉ ናቸው። የበረራው ኢንዱስትሪ ማደጉ የሚታይበት ጊዜን የሚቆጥብና አስተማማኝ ነው።
የቡም ሱፐርሶኒክ ኩባንያም ባጋጠመው ኪሳራ ከ2003 ጀምሮ ከገበያ ወጥቶ የቆየ ቢሆንም አሁን በተሻሻለ ምርቱ ዳግም ወደ ገበያ መምጣቱን ብላክ ስኮል ተናግረዋል።
የሱፐርሶኒክ ቴክኖሎጂ አስተማማኝና ምቹ ሆኖ ተሻሽሏል። የአካባቢ ብክለትንም እንዳያባብስ ተደርጎ የተመረተ ነው።
ቤል ሄሊኮፕተርን በዘንድሮ የፓሪስ አውሮፕላን ኤግዚቢሽን የተሻሻለና የገዢዎችን ትኩረት ይዘው ከመጡ የአውሮፕላን አምራች ኩባንያዎች አንዱ ነው። የዘንድሮ የፓሪሱ አውሮፕላን ኤግዚቢሽን ከ2000 በላይ ኤግዚቢተሮች የተሳተፉበትና የተሻሻሉ ምርቶች የታዩበት እንደሆነም ተገልጿል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። አስማማው መረጃዎችን ጨርሻለሁ።
ሁናቸው ለመረጃዎቹ በጣም እናመሰግናለን።